እሺ፣ let's do this.
Let's do this. በረሮ ገብቶብሃል እንዴ?
በዛሬ ቪዲዮአችን ደግሞ የሰመረ ባሪያው ምርጥ 10 ቪዲዮዎችን ይዘን ቀርበናል። እዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደውል ምልክቷን መጫን እንዳትረሱ። 10ኛው።
ምን አስጨነቀው? ምን አስጨነቀው? ንገሩኝ። ጡታችሁን ከፈለጋችሁ ቂጣችሁን አሳዩ፣ ሆዳችሁን አሳዩ፣ ጀርባችሁን፣ ብብታችሁን አሳዩ። የፈለጋችሁትን ነገር አድርጉ። ስለ ሰው አትጨነቁ። ሴት ላይ አትቁሙ እንዴ! አህ፣ ፀጉሬ ወልቆ ነበር።
ምንድን ነሽ አንቺ? ከየት ሆስፒታል ነው ያመለጥሽው? ምን አይነት ሰው ናት እቺ ደግሞ መጣችብን? በመድኃኒዓለም ተናገርሽ በቃ ማለት ነው። አንቺ ቤት በነገራችን ላይ ፊትሽ ለአእምሮሽ ህንዱ ነው። በነገራችን ላይ እንደዚህ መስለሽ ራሱ ያልተጠበሰ ጀበና መስለሽ artificial ተወጣጥረሽ ራሱ ፊትሽ ያምራል ከአእምሮሽ። በጣም ኮሽታ አለብሽ። እኩዮችሽ ይንቁሻል እኮ። ታናናሾችሽን ደግሞ ታበላሻለሽ። የእኛንም ታናናሾች ነው የምታበላሽው። ምን አይነት የፈረስሽ ሰው ነሽ? ሀገር ብትሆኝ እኮ ሶሪያ ማለት እኮ ነሽ አንቺ። የመን የመን እኮ ነሽ። በእናትሽ ሴት አትጠቅምም። አንቺ ሴት ሆነሽ ሞተሽ ነው አንቺ ቤት። ደግሞ ፀጉሬ ልወልቅ ነው ትያለሽ። መጀመሪያ እንደዚህ አይነት ጭንቅላት ላይ መቀመጡ አይገርምሽም?
ወንድ ላይ በጣም የሚያስጠላ ነገር ብለን የምናስበው እኛ ሴቶች ልንገራችሁ፣ ሱሪ ጥብቅ ያለ ስታደርጉ።
ሌላው ደግሞ ይሄ ሱሪያቸውን ዝቅ አድርገው የእንትናቸውን crack ኡን የሚያሳዩት፣ oh my God.
Oh my God, oh my God፣ እውነትሽን ነው። በነገራችን ላይ እኛ ወንዶችም የሚያስጠላን እንደዛ ነው። እነሱ ያየሻቸው ወንዶች አይደሉም፣ ሌሎች ግለሰቦች ናቸው። ሶስተኛ ጾታ ነው፣ ተለዋጭ ነው፣ እንትን ተቀያሪ ናቸው እነሱ። የሚያሳዩ ያልሽው crack እንደውም ጥሩ አገላለጽ ቀለሽው crack ስንጥቅ ለማለት እኮ ነው። ለማንኛውም አሁን ያልሻቸው ወንዶች ናቸው ከተማውን እደግፋቸዋለሁ ሁለታቸውም። እኛም ወንዶች ከእነሱ በጣም የምንጠላው ነገር ይሄ ነው። በቃ ምንድን ናቸው? ምንድን ናቸው ግን በባህሪ?
እኛም አናውቃችሁም።
እንጀራ የለመድኩት በ11 ዓመቴ ነው። ትልቅ ሆኜ ነው እንጀራ የለመድኩት እና ብዙ ፍቅር የለኝም።
ተንገበገበ እሱ።
It's okay። እንጀራም አይወድሽም አንቺን፣ ለአንቺም ብዙ ፍቅር የለውም። ይቅርታ መቼም ዘላለም አትቢ። ምን ትላለች እንደው መድኃኒዓለም።
አሽሙሩ የሚከብደኝ እኔ ብቻ ነኝ። በስመ አብ ያንዘለዝላችኋል።
ወንዶችዬ፣ ሚስት ወይም girlfriend ከአንተ ጋር መጨቃጨቋን ካቆመች የዛን ጊዜ ነው worry ማድረግ ያለብህ፣ መጨነቅ ያለብህ። ምክንያቱም ሴት ልጅ መጨቃጨቋን ካቆመች ከአንተ ጋር ጨርሳለች ማለት ነው።
ኧረ እባክሽ ተይ ተይ እንጂ። እንደዛ ከሆነማ ወንድ ልጅም ቦክስ ካቆመ ከአንቺ ጋር ያለውን ጉዳይ ጨርሷል፣ አብቅቷል ማለት ነው። እንዴ እየተነዘነዛችሁ ኑሩ፣ እንደዚህ እያልኩ ኑሩ ነው እንዴ? ምን ትላለች እባካችሁ ወንዶችዬ? ምን ወዬ እንድልሽ ነው።
እንግዲህ ይሄ ዩኒቨርሲቲ ነው። ከዚህ ተቋም ነው ጠበቆች የሚወጡት፣ ዳኞች፣ የሕክምና ባለሙያዎች፣ መሐንዲሶች፣ ህብረተሰብን የሚያንጹ ምሁራን፣ መምህራን የሚወጡበት ነው። እዚህ ውስጥ ምንም አይነት የምግብ ችግር አይታየኝም። የጋጠ ወጥነት ችግር ነው የሚታየኝ። ወይ ኢትዮጵያ! ኢትዮጵያ ግን ለምን DV አትሞይም? የሆነ ሀገር ለምን አትሄጂም? እነዚህ ሳይወጡ አንቺ ከሀገር ውጭ እግዚአብሔር።
ድስት ውስጥ እንጀራውን እየጣሉ እያጠቀሱ ነው ትሪ ላይ የሚያደርጉት። ይመራል እኮ ይሄ፣ በስመ አብ። ወደ ምርጦቹ አምስት ከመሄዳችን በፊት subscribe ማድረግ እንዳትረሱ። ይህን ቪዲዮ ከተመቻችሁ like ማድረግ እንዳትረሱ።
እስቲ በእናትህ ሰይፉ ላይ ና። እሺ፣ let's do this.
የምር የምር እንደሱ ነው የቀረብከው አንተ አሁን ለምን ትዋሻለህ? እስቲ ሰይፉ ላይ አንዴ ቅረብ ብሎ ሰው ከዛ ላይ ዘው ብለህ ቀረብክ አይደል? ሄደህ ልክ እንደ ቤተሰብ ቤት አንኳኩተህ ገብተህ ገባህ። በስንት ልመናና ለቅሶ ሰይፉ በማርያም እንደው ሰው እዋረድብሃለሁ፣ በእናትህ እንደው ዝም ብለህ የተወሰነ ነገር ላውራ ልቅረብና በስንት ጋሻ ጃግሬ እንዳስጠየቀው ባምስጠይቅ ሚስት ብታስጠይቅ ታገኝ ነበርኩ። ግን አሁን ልክ ራስህ happen እንዳረከው አይነት let's do this ቀርበህ ምንም አላወራህም። ሲጀምር በስህተት ቀርበህ እሸቱ መለሰ ጋር ብደውልልህ እኔ ድንቅ ልጆች ላይ ብቀርብ የሚያምር ነበር። ጺም ያለው ሕፃን ልጅ ነህ አንተ። ምን ይላል ምን ይላል ለማለት ቀርበህ አመሰግናለሁ ስለቀረብኩ ሰይፉ ላይ ብለህ ቢያንስ ቪዲዮ ይለቀቃል። Let's do this. በረሮ ገብቶብሃል እንዴ? ምን ይላል በመድኃኒዓለም።
መቼ እንደምወልድ አላውቅም። አሁን የመውለድ እቅድ የለኝም። ግን ልጆች ስወልድ
ልጆቼ መናገርና ማዳመጥ ከጀመሩበት ሰከንድ ጀምሮ ነው ስለ ወሲብ ምነግራቸውና ማስተምራቸው። በጣም አብዛኞቹ ወሲባዊ ጥቃት የደረሰባቸው ህጻናት ካደጉ በኋላ የሚናገሩት ነገር ህፃን ሆኜ ምን እየተደረግኩ እንደነበረ አይገባኝም፣ ካደግኩ በኋላ ነው ምን ያደረጉኝ እንደነበረ ያወቅኩት ነው የሚሉት። ኧረ በስመ አብ ፈጣሪ ያለ ልጆቼ ምንም አይሆኑም፣ ፈጣሪ ይጠብቅልኛል እንዳትሉ። የት ቦታ መነካት እንደሌለባቸው እምቢ እንዲሉ አሳውቋቸው፣ አስተምሯቸው።
እና ልጄ አፉን እንደፈታ ማማ ምናምን አይልም ነው የምትይው። በወሲባዊ ቃላት ነው አፉን የሚፈታው እያልሽ ነው። ያንቺ ነገር እኮ ግራ ገባን እኮ አሁን። ጥሩ ነው እኮ ሀሳብሽ፣ ግን የማይሆን ወሬ ነው ያወራሽው። ጭራሽ የማይሆን ወሬ። የት ጋር መነካት እንዳለባቸው አሳውቃቸዋለሁ እምቢ እንዲሉ። ትልልቆቹ እኮ የሚደፈሩት እምቢ ማለት አቅቷቸው አይደለም። የት ጋር መነካት እንዳለባቸውም ያውቃሉ። ታውቂያለሽ አንቺም የት ጋር እንደምትነኪ። ሲጀመር ደፋሪዎቹ አስገድደው ነው የሚደፍሩት ነው point ኡ። አስገድዶ የሚደፍረውን ሰው በሲባጎ መስቀል ነው እዚህ ሀገር የሚያዋጣው። ሶስቱ ከተሰቀለ እንገላገል ነበር። ማታውቂውን ነገር መቀለማመድ ነው እንዲሉ እግዚአብሔር ይጠብቅልኛል አትበሉ። እና አንቺ ነሽ የምትጠብቂው። አሁንም ቢሆን መድኃኒዓለም ነው የሚጠብቃቸው እዚህ ሀገር ልጆቻችን። እንዲያውም ማታውቂውን ነገር አትቀበጣጥሪ እስኪ አንዳንድ ቀን እስኪ ጎሽ Christmas መስለሽ እንደዚህ በዚህ አቋምሽ አትውለጂ። አሁን አቆዩ፣ እሺ በይኝ፣ ግድ የለሽም አቆዩ። ምን ትላለች እቺ?
ዛሬ ደግሞ ይዤላችሁ የመጣሁት ሙዝ እንዴት በትክክለኛ መንገድ መብላት እንዳለብን ላሳያችሁ ነው። በተለይ ቤተ መንግስት፣ ለንደን ያለ ቦታ ስትጠሩ በእጃችሁ እንደዚህ እንደዚህ ተደርጎ አይበላም፣ ነውር ነው። So መጠቀም ያለባችሁ ቢላ እና ሹካ ነው። So እንዴት መብላት እንዳለብን አሳያችኋለሁ።
አሽሙር አሻሙር።
ቀስ በጣም በፍቅር፣ በጣም በፍቅር።
አዎ አሽሙር በጣም ደስ ይለኛል። ይሄኛው ግን ከበደኝ እናቴ፣ በጣም ከበደኝ። ምክንያቱም አዲስ አበባ ቤቴ ታስበኛለሽ እናቴ። እንደዚህ አይነት ነገር ሙዝ አበላሽ ልታስበይኝ አላየውሽም። ምን ትላለች?
ምድረ ቲክቶክ ለማኝ፣ ቀናተኛ፣ ምቀኛ፣ ሸረኛ፣ አዳምጥ፣ ስማ። ሳክስህን ትነፋለህ ቁጭ ብለህ አንድ የቻይና ጉቺ shirt አድርገህ ሳክስህን ትነፋለህ። እኔ ሳክስ አይደለም የምነፋው። My nigga, is the whole orchestra, is the whole orchestra። አንተ የምትኖርበት ሀገር ሰው እንደ እንስሳ የሚቀበርበት ነው። እኔ የምኖርበት ሀገር ሰው እንደ ንጉስ የሚከበርበት ነው።
ግን እንደዛም ሆኖ የአንተ ሀገር አይደለም ነው point ኡ። አንተ ለማኝ ነህ። በነገራችን ላይ ሰው ሀገር የተጠጋ ለማኝ ነህ። አንተ ልጥፍ ነህ እና ልክ ሀገሩን የሰራው አስመሰልከው። ጫማ ቤት ተቀጥሮ መስራት እንደዚህ ቁም ነገር ያስብላል እንዴ? The whole orchestra የሰሩትም ሰዎች እንዳንተ አልተንበላጠጡም። ምን ትመስላለህ? ሲያው አንገት ላይ ያረከው ሶሎ ጉሻ መስለህ አንገት ላይ ሰንሰለት አድርገህ የመነጽር መክፋት በአንተ ቤት አሁን ፋሽን መከተል ነው። እንደዚህ አይነት እንከፍነትን በአደባባይ አሁን መስበክ አሁን በአንተ ስልጥናል። በቃ ውጭ ሀገር ተለጥፈ ስለኖርክና ሰው ጫማ ቤት ተቀጥረ ስለምትሰራ የምቀኛ አንተ የምትኖርበት ሀገር ምናምን ሀገር ያሳጣ ምን ይመስላል? በመድኃኒዓለም ምን ይላል?
በና ልክ ልኩን የነገረው። አንደኛው ደግሞ ይሄን ይመስላል።
በዚህ ምስል ላይ፣ በዚህ ፎቶ ላይ የምትመለከቱት ሰመረ ባሪያው ይባላል። የ63 ዓመት አዛውንት ነው። ያው ስታዩት ጎልማሳ ይመስላል። እድሜው ትንሽ እንትን ብሏል። ግን በጣም የሚያሳዝነው ነገር የ15 ዓመት ህፃን ልጅ ደፍሮ ይገኛል እና አይ ነው በጣም ያሳዝናል። ያው ባለቤቱም በሰምታ መሰለኝ በሶስት ጥይት ደፍታ ገለዋለች። እባካችሁን፣ እሷም አልተያዘችም፣ ለመንግስት እጇንም አልሰጠችም። ስለዛ እባካችሁን ለበላይ አካል አሳልፋችሁ ስጡ ጥሪ ነው። ሲቀጥል ደግሞ የሴት ልጅ ጥቃት ይቅር። እንደዚህ አይነት ቆሻሻ ተግባር የሚሰሩ ሰዎች እኔ እንኳንም ሞተን ያልኩት።
እኔም እንኳን ሞተ ነው ያልኩት። እንኳን ድፍት ሲያንሰው መቃብሩ ላይ ራሱ መተኮስ ነው። እንደዚህ አይነት ወራዳ ከድሮም አይመቸኝም ሰውየው። በነገራችን ላይ የመጨረሻ የሚሸክከኝ በቃ ደግሞ እንደ ደህና ሰው ቴሌቪዥን ላይ ቀርቦ ሲለፈልፍ ምናምን እኔ እንዲህ እኮ አልጠረጥረውም ነበር። በስመ አብ ምን አይነት እንደው እንዳንቺ አይነት ዜጋ አይኑር፣ እንደዚህ አይነት ውርደተኞችን የሚያጋልጥ እንዳንቺ አይነት ኢትዮጵያ እድሜ ይስጥሽ። በስመ አብ እንዴት ድንቅ ሴት ናት በመድኃኒዓለም። ወይ ይሄ ሰውዬ ይገርማል። ግን አንተ የሰው ልጅ ግን አይገርምም? ግን የአእምሮ በሽተኛ ነህ ተው አይባልም ይባላል። እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ።
ሰው እንደዚህ ሲነገርበት፣ ሲቀለድበት ወይ አሽሙር ሲነዛበት በጣም በ negative way act ያደርጋል። ግን አንደኛ ያረኩበት ይህንን ምክንያት በጣም በጥሩ መንገድ ስለወሰደው ነው። ምንም ያህል ሞቅ ያለ ስድብ ቢሰድባቸው በዚህ ግን አድንቄዋለሁ። በጣም ጥሩ የሆነ ባህሪ ነው። አሁን እቺን ሴትዮ ሪፖርት ማድረግ ምናምን ምናምን እየተቻለ እንደዚህ የመሰለ roast መመለሱ ደስ ይላል። እና የዛሬ ቪዲዮዎች ይህን ይመስላሉ። እዚህ ድረስ መታችሁ አልተመቻችሁም ብዬ አላስብም። ቪዲዮ ስለዛ like ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ይህንን ቪዲዮ ለእናንተ recommend አድርጌዋለሁ። ይህንን ታዩታላችሁ። እዚህ ጋር subscribe ታደርጋላችሁ። እዚህ ጋር ደግሞ ሙሉ playlist ኡ አለ። ከተመቻችሁ ማየት ትችላላችሁ playlist ኡን። ለእናንተ recommend ያደረኩት ግን ይህንን ነው። ስላያችሁ እናመሰግናለን። ቻው።